በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምክንያት የኢትዮጵያን ተፈጥሯዊ መብትና በጋራ የመጠቀም ጽኑ ፍላጎትን በመግፋት ግብጽ ከሀገራችን ጋር ውዝግብ ውስጥ ከገባች በርካታ ዓመታት ተቆጥረዋል። በተለይ ከሰሞኑ በሶማሊያ እያደረገች ያለችው ወታደራዊ እንቅስቃሴዎች ቀጠናውን በእንቅርት ላይ እንዳያደርገው ያሰጋል የሚሉ በርካቶች ናቸው። በተጨማሪም ከግብጽ የዘመናት እንቅስቃሴና ፍላጎት ጋር ተዳምሮ የኢትዮጵያ ብሔራዊ ጥቅም ላይ ይዞት የመጣው አሉታዊ ጫናም አለ የሚሉ እንዲሁም። ሙሳ ሸኮ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ተንታኝ ናቸው። እሳቸው እንደሚሉት ግብጽ በመልክዓ ምድራዊ አቀማመጧ አፍሪካዊ ብትሆንም የአፍሪካውያንን ችግር በአፍሪካውያን ይፈታ ከሚለው መርህ ተቃራኒ መቆሟን አሁንም አሳይታለች ብለዋል።
Egypt በጂኦግራፊ ነው አፍሪካ ውስጥ ያለችው እንጂ በሀሳቡ አፍሪካኖች ጋር አይደለችም። ይሄ ታሪኩ የሚገልጸው ነው። ኢትዮጵያኖች ሁል ጊዜ የእኛ ጉዳይ ከቻል እኛ በመሀላችን መፍታት፣ ካልቻልን ደግሞ አፍሪካ ህብረት አለ። ይሄ እኛ ያው ኢትዮጵያኖች የምንኮራበት ነው። አፍሪካ ህብረትን ሁል ጊዜ የኛ የአፍሪካኖች መፍትሄ መሆን አለበት ብሎ የኢትዮጵያን መሪዎች በየጊዜ ደጋግሞ የሚያስረግጡት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በርካታ ዲፕሎማሲያዊ ጫናዎችን ተሻግሮ ወደ ፍጻሜ እየተቃረበ መሆኑን በጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ይፋ መደረጉን መነሻ በማድረግ ዋና ምክንያት መሆኑን ገልጸዋል።
ሶማሊያ ጋር Egypt መምጣታቸው ከባህር በር ነው የሚሉት እነሱ አሁን በንግግራቸው ላይ የባህር በርን እኛ ከ Suez Canal ጋር የተያዘ የእኛን ደህንነት የሚነካ ነው ይላሉ። ግን ትክክለኛው አይደለም። ትክክለኛው ህዳሴ ግድብ ነው። ስምምነት ላይ ከኛ ጋር ሳትደርሱ ጨረሳችሁ። So ምን ይሁን ሶማሊያ በመሄድ፣ ኤርትራ በመሄድ፣ ኢትዮጵያን ከዚህ ከዚህ በማጨናነቅ ወደፊት የሚኖረው የህዳሴ ግድብ ስምምነት ላይ የአንበሳ ድርሻ ለመውሰድ ነው።
ኢትዮጵያውያን በሀገርና በብሔራዊ ጥቅሞቿ ጉዳዮች ወደ ኋላ የሚሉ አለመሆናቸው የሚታወቅ ሀቅ መሆኑን ገልጸው ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚደረገው ህዝባዊ ድጋፍ እስከ ፍጻሜው ሊቀጥል ይገባል ባይ ናቸው። በዚህ ሁሉ ውስጥ የኢትዮጵያውያን ማደግና የህዝቦቿ መለወጥ የሚያማቸው አካላት ያልተጨበጠ ህልም ይበናል።
የሀገር ጉዳይ ላይ ድርድር የለም። ይሄንን በቃ ኢትዮጵያኖች ለዓለም ያስተማር ነው፣ ለአፍሪካኖች ያስተማር ነው። የፖለቲካ ልዩነት ሁል ጊዜ ሊኖር ይችላል። ሰው ልጅ እስከሆነ ድረስ ሀሳብ ይለያያል። ግን ሀሳቡ የማይለያይበት mega ፕሮጀክታችን የትም ሆን የትም ሀገር ውስጥ ውጭ የትም ሆን ኢትዮጵያዊና ሀገራችንን ለመጠበቅ እሷ ሀገር ሆና ስትቀጥል ነው እኛ የምንኖረው። ስለዚህ ለሁሉም ኢትዮጵያኖች አርቲስቱም በ art ኡ፣ ምሁሩም በእውቀቱ፣ ባለሀብትም በሀብቱ፣ ሁሉም ካለበት የፖለቲካ ኃላፊዎችም ሁሉም ይሄንን ጉዳይ በነቃ ብለን መከታተልና ድምጻችንን አንድ መሆን አለብን ነው።
ግብጽ በአፍሪካ ቀንድ የምታደርገው ወታደራዊ እንቅስቃሴ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ ምንም አይነት ለውጥ እንደማያስከትልም ሙሳ ሸኮ ገልጸዋል።